ታከለ ኡማ የሾሟቸው አዳዲስ ባለስልጣናት ይፋ ሆኑ። የኦሮሞ ታጋይ ነኝ ያለችው ፈረንጅ ትኩረት ስባለች። ዶክተር ደብረጽዮን ሞቱ ብለው የዘገቡት የዋልታ ሰራተኞች እርምጃ ተወሰደባቸው። ሰላም እንደምን ቆያችሁን ውድ ቤተሰቦች፣ እነዚህ ለዚህች ሰዓት የትኩስ መረጃዎች ፍላጎታችሁ የሆኑ ዘንድ የተሰናዱላችሁ ያልተሰሙ መረጃዎች ናቸው። ቀጥለን ደግሞ በዝርዝሩ ሁሉንም እንተነትንላችኋለን። አብራችሁን ቆዩ። ታከለ ኡማ የሾሟቸው አዳዲስ ባለስልጣናት ይፋ ሆኑ። በምክትል ከንቲባነት አስተዳደሩን እየመሩ የሚገኙት ኢንጂነር ታከለ ኡማ በዚህ ሳምንት ያደርጉታል ተብሎ ሲጠበቅ የነበረው ሹምሽር ዛሬ ይፋ ሆኗል። በስራቸው ያሉ ባለስልጣናትን አንስተው የሾሟቸውን አዳዲስ ሹመኞች ለከተማ አስተዳደሩ ምክር ቤት አቅርበው አጸድቀዋል። በመደበኛ ስብሰባው ከተገኙት 89 አባላት ውስጥ ሹመቱን በ79 ድጋፍ፣ በ3 ተቃውሞና በ7 ድምፀ ተአቅቦ በአብላጫ ድምፅ አጽድቆታል። ተሿሚዎቹም በምክር ቤቱ ቃለ መሐላ ፈጽመዋል። ከነዚህ ተሿሚዎች መሃል መነሳታቸውን ተከትሎ በቢቢሲ በኩል አነጋጋሪ አስተያየታቸውን የሰጡት በዶክተር ሰለሞን ኪዳነ ቦታ አቶ ስጦታው ታከለ የትራንስፖርት ቢሮ ኃላፊ ሆነው የተሾሙ ሲሆን፣ ጠቅላይ አቃቤ ሕግ ሆነው የተሾሙት አቶ አብዱልቃድር መሐመድ እንዲሁም የመሬት ልማትና ማኔጅመንት ቢሮ ኃላፊ ሆነው የተሾሙት አቶ ነጋሽ ባጫ ይገኙበታል። የዚህ የባለስልጣናት ለውጥ ምክንያት ተብለው ከተጠቆሙት መካከል በከተማዋ በተለያዩ ጊዜያት የሚከናወኑ የመሬት ወረራዎች እንዲሁም በመሬት አስተዳደር ውስጥ ያለውን ችግር ስር ነቀል በሆነ መንገድ ለመፍታት ታስቦ እንደሆነ ምንጮች ገልጸዋል። የተነሱትን ኃላፊዎች በመተካት አዲስ የተሾሙት የአፋር፣ የሶማሌና የሐረሪ ተወላጆች ሲሆኑ በአዲሱ ካቢኔ የሚካተቱት አብዛኞቹ አዲስ አበባ የተወለዱና የኖሩ መሆናቸው ተገልጿል። በዚህ ሹምሽር ከተነሱት አንዱ የሆኑትና የህወሓት ከፍተኛ አመራር የሆኑት የአዲስ አበባ ከተማ ምክትል ከንቲባና የትራንስፖርት ቢሮ ኃላፊ የነበሩት ዶክተር ሰለሞን ኪዳነ ናቸው። ከሰሞኑ የታየውን የህወሓት አባላት ከስልጣን መነሳት ተከትሎ ህወሓት ባወጣው መግለጫ አባላቱን ከፌዴራል ከፍተኛ የኃላፊነት ደረጃዎች እንዲሁም ከአዲስ አበባ ከተማ አስተዳደር የማንሳት እርምጃ ህግን የጣሰና ችግርም የሚያስከትል ነው ብሏል። ብልጽግና ፓርቲ በበኩሉ የተደረገው የተለመደ ሹምሽር ስለሆነ ከብሔርና ከፖለቲካ ጋር ማገናኘት አይገባም ሲል ምላሽ ሰጥቷል። ዶክተር ሰለሞን ኪዳነ በአዲስ አበባ በክፍለ ከተማ ደረጃ የሚገኙ የህወሓት ካድሬዎችና የስራ ኃላፊዎች በጠቅላይ ሚኒስትር ጽህፈት ቤት እየተነሱ በሌሎች አባል ባልሆኑ እየተተኩ ነው ብለዋል። አዲስ አበባ ላይ እንደ ኢህአዴግ ነው የተወዳደርነው። ኢህአዴግ እስካሸነፈ ድረስ ህወሓት 25% ቦታ አለው። እኩል የማስተዳደር ስልጣን አለው። ይህንን አሰራር ማፍረስ ማለት የከተማውን መንግስታዊ አስተዳደር መዋቅር ማፍረስ ማለት ነው በማለትም እርምጃው ህግና ስርዓትን የተላለፈ ነው ብለዋል። በፌዴራል መንግስትና በትግራይ ክልል መንግስት መካከል መካረር ተፈጥሮ እያለ የህወሓት ከፍተኛ አመራሮች እንዴት በፌዴራል ከፍተኛ የስልጣን ደረጃ ሊቀጥሉ ይችላሉ በሚል ለቀረበላቸው ጥያቄ ዶክተር ሰለሞን ሲመልሱ ገና ወደ መድብለ ፓርቲ እንሄዳለን እያልን አይደል እንዴ? ህወሓት አብሮ ሲሰራ የነበረ ህጋዊ ስልጣን ስላለው ነው። የመንግስት ስራን በጋራ መስራት ይቻላል፣ እየተሰራም ነበር ብዬ ነው የማምነው። ልዩነቱ የፖለቲካ እንጂ አብሮ የማያሰራ አልነበረም ብለዋል። በአብዮታዊ ዲሞክራሲ የምታምኑና አዲሱን የመደመር ፍልስፍና የማትቀበሉ ከሆነ እንዴት አብራችሁ ልትቀጥሉ ትችላላችሁ የሚለው ለዶክተር ሰለሞን ከቢቢሲ የተነሳላቸው ሌላኛው ጥያቄ ነበር። አዲሱን ፕሮግራም ህዝቡ አያውቀውም፣ አልመረጠውምም። ህዝቡ የመረጠው የቀድሞውን ነው። ስለዚህ ጥያቄው መሆን ያለበት ህዝቡ በብልጽግና ፕሮግራም ሊተዳደር ይችላል ወይ የሚለው ነው የሚል ምላሽ ሰጥተዋል። የኦሮሞ ታጋይ ነኝ ያለችው ፈረንጅ ትኩረት ስባለች። በሴት ገላ ውስጥ ተፈጥሬ እንጂ ውስጤ ወንድ ነው ሲሉ ጾታቸውን በሐኪም እርዳታ አስቀይረው ወንድ የሆኑ ሴቶች በአውሮፓና አሜሪካ አደባባዮች መታየት ከጀመሩ ሰነባብተዋል። አሁን ደግሞ ከወደ አውስትራሊያ ልክ እንደዚሁ ቆዳዬ ነጣ እንጂ ውስጤ ኦሮሞ ነው የምትል አንዲት ነጭ የብዙዎችን ትኩረት ስባለች። ሴትየዋ አሁን ከጀመረችው የኦሮሞ ነኝ ዘመቻዋ በፊት የምትጠራው ቤል ጊብሰን በሚል የሀገሯ ስያሜ የነበረ ሲሆን አሁን ግን ወደ ኦሮሞ ማህበረሰብ ተቀላቅያለሁ ካለች ወዲህ ስሟን ቀይራ ሰቦንቱ የሚል መጠሪያ ስም ይዛለች። በሜልቦርን የሚኖሩ የኦሮሞ community አባላትን መቀላቀሏን እንደ መባረክ እቆጥረዋለሁ ያለችው ይህች ሴት ለዚህም አምላክን አመሰግነዋለሁ ትላለች። ታዲያ አምላክ ስትል ከእንግሊዘኛው በተጨማሪ አንዴ አላህ አንዴ ደግሞ ረቢ ስትል በኦሮምኛው ቃል ትጠቀማለች። ወደ 11 ደቂቃ የሚፈጅ ቃለ ምልልስ አድርጋም በኦሮሞ ማህበረሰብ ከፍተኛ ተከታታይ ባለው ሻቦ ሚዲያ ተሰራጭቶላታል።
በቃለ ምልልሷ ስለ ኢትዮጵያ ፖለቲካ በደንብ ለማብራራት ሞክራለች። ኢትዮጵያንም ቤቴ ናት ብላለች። በተለይ ለኦሮሞ ማህበረሰብ ገንዘብ ማሰባሰብ እንደምትፈልግም ተናግራ ነበር። ስትናገርም እኔ ከኦሮሞ ማህበረሰብ ጋር ያለኝ ግንኙነት 4 ዓመት ይሆነዋል። ግንኙነቴን የጀመርኩት በበጎ ፍቃድ ነበር። የማህበረሰቡን ባህልና ዋጋ ስረዳ ደግሞ በጣም ተመሰጥኩ ብላ ነበር። ከቃለ ምልልሱ ለመረዳት እንደተቻለው ለኦሮሚያ ነጻነት በሚደረገው ትግል ላይ መሳተፍ ትፈልጋለች። ጠቅላይ ሚኒስትር አብይ አህመድ ስለፈጠሩት እድልና በመላው ኢትዮጵያ ስለተፈጠረው ብጥብጥ ሁሉ ለመዘርዘር ሞክራለች። በርካታ የኦሮሞ ማህበረሰብ አባላት ቃለ ምልልሷ የሚታይበትን ቪዲዮ ወደውት like አድርገዋታል። ወደ ሌሎችም አጋርተዋታል። ከቪዲዮ ስር የሚሰጡት አስተያየቶችም ሁሉም ማለት ይቻላል ቀናና ደስ የሚል ነበሩ። ከነዚህም ውስጥ የእኛ ጀግናችን ነሽ፣ ከጎንሽ ነን፣ ኮራሁብሽ የሚሉና ሌሎችም ይገኙበታል። አንድ አስተያየት ሰጪ ብቻ ጎበዝ፣ ንቁ፣ ፈረንጆች እንዲህ ነው የሚያታልሉን ብሎ ነበር። ምናልባትም ይሄኛው ከብዙዎቹ አስተያየት ሰጪዎች ቀድሞ የነቃ ይመስላል። እንዲህ ያልናችሁ ደግሞ ማንም ሰው የሀገራችንን ባህል ወዶና አድንቆ መቀላቀሉ ልብ የሚያሞቅ መሆኑ ጠፍቶን ሳይሆን የሴትየዋ ጀርባ ሲፈተሽ ማጭበርበር ጥርስ የነቀለችበት ሙያ መሆኑ ስለሚጋለጥ ነው። ሴትየዋ ገንዘብ ያስገኝላት እንጂ የፈለገችውን ገጸ ባህሪ ከመጫወት ወደ ኋላ የማትል መሆኗን ለተረዳ አሁን ደግሞ ከኢትዮጵያ ሕዝቦች አንዱ ወደ ሆነው ኦሮሞ ማህበረሰብ ጠጋ ማለቷ ከንጹህ አድናቆትና እውነትም የማህበረሰቡን ጥያቄ ከመካፈል የመነጨ መሆኑን ጥርጣሬ ውስጥ ይከተዋል። ነገሩ እንዲህ ነው። ይህች ሴትዮ ካንሰር ይዞኛል በሚል በማህበራዊ ሚዲያና በገንዘብ መሰብሰቢያ ድረገጾች በከፈተችው ዘመቻ ከ500,000 ዶላር በላይ ለመሰብሰብ ችላ ነበር። በዚህ ጉዳይ ክስ ቀርቦባት ጥፋተኛ ሆና በመገኘቷ የሰበሰበችውን ገንዘብ ከነወለዱ እንድትመልስና በተጨማሪም 410,000 ዶላር እንድትቀጣ በ2017 የተወሰነባት ናት። የዴይሊ ሜል ጋዜጣ የአውስትራሊያ ዘጋቢ ማንነቷን ይፋ ያደረገው ትላንት ነበር። ከዘገባው በኋላ ብዙዎች ይህች ሴት ኢትዮጵያዊ ነኝ ብላ ወደ ኦሮሞ የተጠጋችው ያለባትን የፍርድ ቤት ዕዳ በመሸሽ ከልጇ ጋር ወደ ኢትዮጵያ ጠፍታ ለመኖር አስባ ነው የሚል አስተያየትን ሰጥቷል። በዘጋቢው ማንነቷ ከታወቀ በኋላ በሜልቦርን የሚገኙ የኦሮሞ community አባላት ስለ ትክክለኛ ማንነቷ አናውቅም ነበር ሲሉ ለኤቢሲ ኒውስ ተናግረዋል። ቃለ ምልልሷን ያሰራጨው የሸቦ ሚዲያ ቃል አቀባይ ሴትዮዋ ብዙ ጊዜ የኦሮሞ ማህበረሰብ ዝግጅቶች በሚደረጉበት ጊዜ ትገኛለች ያለ ሲሆን፣ ቃል አቀባዩ ጨምሮም ይህች በሐሰት ካንሰር አለብኝ በሚል የማጭበርበር ተግባሯ የምትታወቅ ሴት አሁን ብዙ ተለውጣለች፣ ከዚሁ ጋር ተያይዞ የተፈጠረውንም ቅሌት ወደ ኋላ ጥላው ለመጓዝ እየሞከረች ነው ይላል። የማህበረሰቡ አንድ አካል ሆናለች፣ ወዳውም ነው የምታደርገው፣ ማህበረሰቡን ለመርዳት እየሞከረች ነው። ከዚህ በፊት ስላደረገችው ነገር እናውቃለን ነው ያለው። ቃል አቀባዩ እንደሚለው ሰቦንቱ የሚለው ስም የተሰጣት በዚሁ የኦሮሞ ዳያስፖራ ማህበረሰብ ነው። በሌላ በኩል የዚሁ ማህበረሰብ ፕሬዝዳንት ቤል ጊብሰንን ያየኋት አንድ ወይ ሁለት ጊዜ ብቻ ነው ይላሉ። በአውስትራሊያ የኦሮሞ ዳያስፖራ ማህበር ፕሬዝዳንት የሆኑት ዶክተር ታረቀኝ እንደሚሉት ከሰዎች ጋር ስትቀላቀል አይተናታል። እኛ ከ community ው አባላት የአንዳቸው ጓደኛ አሊያም ባለቤት መስላን ነበር ይላል። ይህች ሴት ከሰራችው ማጭበርበር ጋር በተያያዘ በመጀመሪያ የነበረባት የ410,000 ዶላር ዕዳ ቢሆንም ይህን በጊዜው ባለመክፈሏ የቅጣቱና የወለዱ መጠን ተደማምሮ አሁን ላይ የአውስትራሊያ መንግስት ላይ ከግማሽ ሚሊዮን ዶላር የዘለለ ዕዳ አለባት። ፍርድ ቤት ቀርባም ይህን ገንዘብ መክፈል የምችልበት ሁኔታ ላይ አይደለሁም ማለቷን ተከትሎ ፍርድ ቤት በንብረቷ ላይ ተወርሶ እንዲሸጥ የሚል ማዘዣ አውጥቶባት የመኖሪያ ቤቷ ከነንብረቱ በፖሊስ ተይዞባታል። ዶክተር ደብረጽዮን ሞቱ ብለው የዘገቡት የዋልታ ሰራተኞች እርምጃ ተወሰደባቸው። በዋልታ ሚዲያና ኮሚኒኬሽን ኮርፖሬት የፌስቡክ ገጽ ታህሳስ 3 ቀን 2012 ዓ.ም ከትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ጋር በተያያዘ ከተቋሙ እውቅና ውጪ በተላለፈ መረጃ ተቋሙ ከጉዳዩ ጋር ግንኙነት አላቸው ባላቸው ሶስት ሰራተኞች ላይ ከስራ ከታገዱበት ቀን ጀምሮ የስራ ስንብት ውሳኔ አስተላልፏል። ተቋሙ ከስራ አግዷቸው ከነበሩት አራት ሰራተኞች መካከል ከባድ የሙያ ላይ ቸልተኝነት በማሳየት ስህተቱ እንዲፈጸም ሚና የነበራቸው ሰራተኞች ላይ በተቋሙ መመሪያና ደንብ መሰረት አስተዳደራዊ እርምጃ ወስዷል። በዚህ መሰረትም አንደኛ የ IT digital signage እና studio operation ዳይሬክቶሬት ዳይሬክተር የነበሩት፣ ሁለተኛ የድረገጽ አርታይ የነበሩትና ሶስተኛ የድረገጽ ረዳት አዘጋጅ የነበሩት ሰራተኞች ከስራ ተሰናብተዋል። በተጨማሪም አንድ አመራርም ከኃላፊነታቸው እንዲነሱና ዝቅ ብለው እንዲሰሩ ተወስኗል። ቀሪዎቹ ደግሞ ወደ ስራ ገበታቸው እንዲመለሱ ተወስኗል።
ጉዳዩ በፍርድ ቤት እየታየ መሆኑንና ከዚህ ጋር በተያያዘ ፖሊስ በምርመራ ሂደት በቁጥጥር ስር አውሎ ሲመረምራቸው የነበሩት ሰባት ተጠርጣሪዎች በ4,000 ብር ዋስ ከ2 ቀን በፊት መለቀቃቸው ይታወሳል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ ማዕድ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ቸር ቆዩን።